አፍሪካ ወደማይቀረው የዲጂታል ዓለም የእድገት ማዕበል ለመግባትና ተጠቃሚነቷን ለማረጋገጥ ስትሰራ ሀገራት የትራንስፎርሜሽን እቅዶቻቸውን እየተገበሩ ነው። ኢትዮጵያም በዚሁ ዘርፍ ምሳሌ የሚሆን ተግባርን እየፈጸመች መሆኑን በመንግስታቱ ድርጅት የአፍሪካ ኢኮኖሚ ኮሚሽን የዲጂታል ትራንስፎርሜሽን እና ኢኖቬሽን ጉዳዮች ኃላፊ ዶክተር ማክታር ሳይክ ይናገራሉ።
You can say the country moved very well in terms of digital economy.
የዲጂታል መታወቂያ፣ የ cyber security data አስተዳደርና አቅም ግንባታን እንዲሁም አዳዲስ ፈጠራዎች የተመለከቱ እቅዶችና እንቅስቃሴዎች እጅግ የሚደነቁ ናቸው።
And this national policy setup the key priority for the continent to develop the digital ID in terms of policy.
አገልግሎትን ከማቀላጠፍ የዘለለ ትርጉም ያለው የፋይዳ ዲጂታል መታወቂያ ኢትዮጵያን ከግንባር ቀደሞቹ ተርታ ያሰልፋታል ባይ ናቸው ዶክተር ማክታር ሳይክ።
Ethiopia can be a good example on digital ID because with the support of UN Economic Commission for Africa, Ethiopia now leading the digital ID database, and we plan to reach 20 million by end of this year, or 15 million.
ኢትዮጵያ ዲጂታል መታወቂያን በስፋት በመተግበር በአፍሪካ ደረጃ እየመራች ትገኛለች። በጣም ትልቅ ለውጥና ፍጥነት ያለው ውጤት እየታየ ነው። በዚህ ስራም ከአፍሪካ እንደ ምሳሌ የምትታይበት ነው።
አገልግሎቶች ከወረቀት ተላቀው በኦንላይን እየሆኑበት ያለው ፍጥነትም እጅግ አስደናቂ ነው ብለዋል።
Now you have seen a lot of service are online, and also at the government level and private sector level, the bank, all bank are online, almost all bank are online.
ሌላው መንግስታዊ አገልግሎትን በኦንላይን መስጠት ነው። ዛሬ ላይ ብዙ አገልግሎቶች በግልም በመንግስትም ተቋማት በኦንላይን ናቸው።
And we can say there is a lot of progress by Ethiopia on the digital era.
ባንኮች በአብዛኛው የኦንላይን አገልግሎት አላቸው። ከተማዋ እንዴት በዲጂታል መሰረተ ልማት እያደገች መሆኑን ታያለህ። የ smart city ፕሮጀክትም እየተተገበረ ነው።
And also you have seen how the city is developed.
ይህ በጣም ትልቅ ለውጥና አስደናቂ ውጤት ነው።
ኢትዮጵያ መጪውን የዲጂታል ዓለም ትኩረት ታሳቢ በማድረግ ከወዲሁ የተጓዘችው ርቀትን ኃላፊው አድንቀዋል።
You have a good example on emerging technology because you have one the biggest AI institute under the government in your country, biggest one in the continent.
በፈጠራና አዳጊ ቴክኖሎጂ ትልቅ ምሳሌ የሚሆን ስራ ጀምራችኋል። ግዙፉ የ artificial intelligence ኢንስቲትዩት ለዚህ ማሳያ ነው።
And the government is on the way to use AI to achieve all development goals.
ይህ በአፍሪካም ደረጃ ትልቁ ነው። መንግስት artificial intelligence ን በሁሉም መስኮች የልማት ግቦቹን ለማሳካት ለመጠቀም እየሞከረ ነው።
It is very important and to build the skills of the new generation because you have a lot of very smart young people in order to provide opportunity to everyone to use AI.
አዲሱን ትውልድ በዚሁ እውቀትና ክህሎት ማነጽ እጅግ አስፈላጊ ነው። የተጀመረው ስራም የሚያስደንቅ ነው።
ኢትዮጵያ በቅርቡ በጠቅላይ ሚኒስትር አብይ አህመድ ሀሳብ አመንጭነት የ5 ሚሊዮን coders initiative ን ይፋ አድርጋለች። ኮደሮቹ በነገዋ ዲጂታል ኢትዮጵያ መሪ ተዋንያን ይሆናሉ ተብለው የሚጠበቁ ናቸው።
እዚህ ጉዳይ ላይ እንቆያለን ተመልካቾቻችን። ቀደም ሲል እንዳስተዋወቅናችሁ የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ዶክተር ይሽሩን አለማየሁ እዚህ ስቱዲዮአችን ተገኝተዋል። እንኳን ደህና መጡ ብያለሁ። እጅግ አድርጌ አመሰግናለሁ።
እንኳን ደህና ቆያሽ። አመሰግናለሁ።
መልካም፣ እንግዲህ ቀደም ሲል የፋይዳ የዲጂታል መታወቂያን በተመለከተ ሰፊ ነገሮችን አንስተናል እና በዋናነት እውን ለማድረግ ምን ያህል አጋዥ ነው? በተለይ ዲጂታል መታወቂያው አሁን ኢትዮጵያ 2025 ላይ ዲጂታል ኢትዮጵያን እየተገበረች እንዳለች ይታወቃል እና ቀድማ ለማሳካት የያዘቻቸው ርቀቶችም እንዳሉ ይታወቃል። ከዛ አኳያ ይህ የፋይዳ የዲጂታል መታወቂያ ምን ያህል ርቀት ለማስጓዝ ይመቻል? ከዛም ጋር ተያይዞ ደግሞ የእናንተ ተቋም በተለይ በዚህ ውስጥ ያለው ድርሻ እስከምን ድረስ ነው?
የዲጂታል መታወቂያ እንደሚታወቀው አንድ ሰው አንድ ማንነት እንዲኖረው ነው የሚያደርገው። በዲጂታል ecosystem ላይ የሚሰራ ግለሰብ አንድ መሆን አለበት፣ duplicate ማድረግ ስለማይችል ማለት ነው። ስለዚህ የዲጂታል መታወቂያ አንድ ማንነት እንዲሰጣል። ከአሁን በፊት የነበሩ የመታወቂያ አይነቶች አንድ ሰው የተለያየ መታወቂያ ሊኖረው ይችላል። እነዚህም ለተለያዩ ህገወጥ ተግባራት ያጋልጣሉ። ፍትሐዊ ያልሆነ አጠቃቀምንም encourage ያደርጋል ማለት ነው። የዲጂታል መታወቂያ እነዚህ ነገሮች ይቀርፋል። ማህበረሰባችን አገልግሎቶችን ፍትሐዊ በሆነ መንገድ መልካም አስተዳደርን ባሰፈነ ሁኔታ፣ በተለይ ደግሞ በአሁን ጊዜ በብዛት እንደ complain የሚነሳው የሙስናን ከመታገል አንጻር በጣም ሰፊ ትልቅ ፋይዳ አለው። የዲጂታል ኢትዮጵያ 25 ስትራቴጂያችን ወር የዲጂታል transformation ስትራቴጂያችን በዋናነት እንደ አንኳር ካስቀመጣቸው ነገሮች አንዱ አስቻይ ስርዓት መዘርጋት ነው። አስቻይ ስርዓት የዲጂታል transformation አስቻይ በሆነ መንገድ implement ለማድረግ የዲጂታል መታወቂያ አንዱ ነው። ስለዚህ ከሌሎች የ digital payment እና ከ cyber security ጋር በዋናነት የሚቀመጥ ነው። ስለዚህ ስትራቴጂያችን ውስጥ ራሱ እንደ ቁልፍ ተግባር አድርገን አስቀምጠናል። ከዚህ አንጻር ወሳኝ ሚና አለው። እንደ ስሙ ፋይዳ ትልቅ ፋይዳ አለው ማለት ነው። በተለይ የዲጂታል ኢኮኖሚ ግንባታን ከማሳለጥ አንጻር፣ ኢኮኖሚያችንን ከመገንባት አንጻር በ10 ዓመት መሪ ልማት እቅዳችንም እንዲሁም በአገር በቀል economic reform ላይ በጣም ትልቅ ትኩረት የሰጠነው የዲጂታል ኢኮኖሚ ግንባታ ነው። የዲጂታል ኢኮኖሚ ለመገንባት የሚያስፈልገው የዲጂታል ቴክኖሎጂዎችን በመጠቀም ነው ዲጂታል ኢኮኖሚ የምንገነባው። የዲጂታል ቴክኖሎጂውን ስንጠቀም አንድን ሰው digitally ማወቅ ይኖርብናል ማለት ነው። ስለዚህ digital ID or ዲጂታል መታወቂያ አንድን ሰው ማንነቱን unique በሆነ መንገድ identify እንድናደርግ ይረዳናል። ከዚህ አንጻር እንደ ኢኖቬሽንና ቴክኖሎጂ ሚኒስቴር የዲጂታል ID ጋር ተያይዞ የምንሰራው በጣም ሰፊ ስራ አለ። ከጅምሮ ጀምሮ፣ እቅድ ከማቀድ ጀምሮ፣ በተለይ የ10 ዓመት እቅዳችን ውስጥ፣ የሚኒስቴር መስሪያ ቤቱ እቅዳችን ውስጥ ይህንን implement ለማድረግ ያዘጋጀነው አለ። አቅደን ጀምረናል። ወደ 90 ሚሊዮን ተጠቃሚዎች ዲጂታል መታወቂያ እንዲኖራቸው ታቅዶ እየተሰራ ይገኛል በሚኒስቴር መስሪያ ቤታችን አጠቃላይ ከሌሎቹ ተቋማት ጋርም። ከዚህ ጋር ተያይዞ ከእቅድ ጀምሮ implement እስከ ማድረግ ጭምር ማለት ነው። ሌላው ግንዛቤ በመፍጠር ላይ ለማህበረሰቡ በክልሎችም እና በተለያዩ አካባቢዎች ከሚመለከታቸው አካላት ጋር አብረን ሆነን ለማህበረሰቡ ግንዛቤ በመፍጠር፣ digital ID የሚሰጠውን ጠቀሜታ በማሳየት፣ ሌላው digital ID implement ሲደረግ የሚያጋጥሙ ተግዳሮቶች አሉ። እነዚህን ተግዳሮቶች ለመቅረፍ ከህግ ማሻሻል፣ ከአዋጅን ከማውጣት ጋር ተያይዞ አዋጆችን በማውጣት፣ በተለይ የግል data ጥበቃ አዋጅ፣ የ electronic transaction ስትራቴጂዎችን፣ ለምሳሌ የ e-commerce ስትራቴጂ በማዘጋጀት፣ የ electronic government strategy በማዘጋጀት እነዚህን አስቻይ ሁኔታዎችን ለ digital ID implementation አስቻይ ሁኔታዎችን እየሰራ እንገኛለን ማለት ነው።
መልካም። በጣም ባጭሩ ላንሳ። በተለይ አንድ ጥያቄ ማንሳት ተገቢ ነው ብዬ ስለማስብ፣ ከዲጂታል ፋይዳ አኳያ የሚነሱ የአገልግሎቱ የመዘግየት ቅሬታዎች አንዳንድ አካባቢዎች እንዳሉ ይታወቃል። እሱ ብቻም አይደለም፣ አሁን ባለው የአገልግሎት ተቋማት ባልተስፋፋባቸው ሁኔታዎችም ስላሉ ጭምር አንዳንድ ቦታዎች ላይ ለአገልግሎቱ አስገዳጅ ማድረጉ ምን ያህል ውጤታማ ነው? ዜጎች እንዲቸገሩ አያደርጋቸውም? እሱ ላይስ ምን ለመስራት ታቅዷል?
በነገራችን ላይ የ digital ID ለዜጎች መስጠት ለዜጎች ጥቅም ነው። በዋናነት ዜጎች አገልግሎትን ፍትሐዊ በሆነ መንገድ እንዲያገኙ፣ ቀልጣፋ በሆነ መንገድ እንዲያገኙ ያደርጋል። አሁን ባለው ሁኔታ ወደ 11 ሚሊዮን በላይ ህብረተሰብ የዲጂታል መታወቂያ አለው። በሂደትም እያሳደግን እንሄዳለን። እንዳልኩት ወደ 90 ሚሊዮን እናሳድጋለን ብለን እናስባለን። የዲጂታል ecosystem ኡ ያው የ digital divide አለ፣ በከተማና በገጠር መካከል ያለው divide አለ። ሌሎችም ከ digital literacy ጋር አንዳንድ ጉዳዮች አሉ። እነዚህ ከ digital ID ጋር ተያይዞ አገልግሎቶች መዘግየቶች ሊኖሩ ይችላሉ። ግን እነዚህ ሂደት በሂደት እያደጉ እየተለወጡ የሚሄዱና እየተሻሻሉ የሚሄዱ ናቸው። አሁን ያለውን የ manual የአሰራር ሂደት ወደ digitalize እያደረግን ስንሄድ እያደገ የሚሄድና ከ digital literacy፣ ከ digital divide እሱን በመቅረፍ አሁን infrastructure ኦችን፣ ሰፊ የሆኑ infrastructure እየዘረጋን ነው። አስቻይ ስርዓቶችን እየዘረጋን ነው። ስለዚህ እነዚህን እያጠናከርን ስንሄድ እንፈታለን ማለት ነው። አሁን ባለው ሁኔታ ጥሩ አገልግሎት በተቻለ መጠን ለመስጠት ጥረት እያደረግን ነው።
መልካም። የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ዶክተር ሽሩን አለማየሁ፣ እጅግ አድርጌ ነው የማመሰግነው ለቆይታችን። መልካም
አመሰግናለሁ።